በኋላ ግን ከግብፅ የወጡበት ወይም ኒሳን ወይም ሚያዝያ ስለነበረ ይህ ወር የወሮች መጀመሪያ ይሁናችሁ፣ የዓመቱም መጀመሪያ ወር ይሁናችሁ ተብለው በእነርሱ የጥቅምትን ቅድምና ለሚያዝያ፣ የሚያዝያን ሰባተኛነት ለጥቅምት ወይም በእኛ ለመስከረም እንዲሰጡ ታዘው ነበረ። ምንም እስራኤላውያን ከግብፅ የወጡበትን ሚያዝያን አዲስ ዓመታቸውን እንዲያከብሩ ቢታዘዙም ግን ዓለም የተፈጠረበትን የኤታኒም ሰባተኛ ወርን እንዲያከብሩ በሰባተኛ ወር በመጀመሪያ ቀን ዕረፍት በመለከት ድምፅ መታሰቢያ የተቀደሰ ጉባኤ ይሁንላችሁ ተብለው ታዘው ነበረና ቀንደ መለከት እየነፉ ዓለም የተፈጠረበት ወር በእነርሱ ጥቅምት በእኛ መስከረምን ያከብሩ ነበረ። ስለዚህ ነገር አለቃ ኪዳነ ወልድ ክፍሌ ሲያስረዱ ዓለም የተፈጠረው ለሚያዝያ 2 ቀን የቀረው መጋቢት 29 ቢሆን እስራኤላውያን የሚያዝያ ወር ዝንቱ ወርሃ ይኩንክሙ ቀዳማይ አውራሃ፣ ይህ ወር የወሮች መጀመሪያ ይሁናችሁ የዓመቱም መጀመሪያ ወር ይሁናችሁ ተብለው አይታዘዙም ነበረ። ምክንያቱም ሚያዝያ ወይም ኒሳን በፊቱኑ ዓለም የተፈጠረበት የመጀመሪያ ወር ቢሆን ኖሮማ በድጋሚ እንደ አዲስ አድርጎ በድጋሚ የዓመቱ የመጀመሪያ ወር ይሁናችሁ ብሎ አያዛቸውም ነበረ ይላሉ። ጥንተ ፍጥረት ወይም ፍጥረታት የተፈጠሩበት መስከረም መሆኑን ለማስታወቅ የዘመን ቀመር አዋቂው ሊቁ አቡሻህር በ36ኛው ክፍል ላይ የጨረቃን ቁጥር ለመጠንቀቅ ከሚያዝያ በታች 7 ወሮች ተውሳክ እንደሚጨምር አለቃ ኪዳነ ወልድ በአስረጅነት ገልጸዋል። አለቃ ኪዳነ ወልድ እንደገለጹት ከአዳም እስከ ሙሴ ድረስ የነበረው የአዲስ ዓመት መጀመሪያ የመስከረም ወር ነበረና ከሚያዝያ ሰባተኛውን ወር ቆጥረው መለከትን እየነፉ እንደሚያከብሩት ከእግዚአብሔር በመታዘዛቸው መስከረምን የአዲስ ዓመታቸው መግቢያ አድርገው ያስቡ ነበረ። ዛሬም ድረስ እስራኤል አዲስ ዓመታቸውን በመስከረም እንደኛ ያከብራሉ። በዓሉንም ሮሽ ሐሻና ይሉታል። ሮሽ ማለት ራስ፣ ሻናህ ደግሞ ዓመት ነውና ትርጉሙም ርዕሰ አውደ ዓመት ወይም ልደተ ዓለም ማለት ነው። የጥንት የሥነ ፍጥረት ትውፊትን ጠንቅቀው ከሚያውቁት ጥንታዊት አብያተ ክርስቲያናትም ዛሬ ድረስ አዲስ ዓመታቸውን እንደኛ መስከረም 1 የሚቆጥሩ ናቸው። ለምሳሌ ያህል የግሪክ ኦርቶዶክስ ቤተ ክርስቲያን አዲስ ዓመትን ልክ እንደኛ በመስከረም 1 ያስባሉ። ይህንን ውሳኔ በየጊዜው እያጸኑ የመጡ ሲሆን የቆስጠንጥንያ ፓትርያርክ አቡነ ዲሜጥሮስ በ1989 ዓ.ም. መስከረም 1 ዓለም የተፈጠረበት ወር ነውና ለአካባቢ መጠበቅ ዕለቷ በጸሎት እንድትታሰብ a day of prayer for the protection of the environment በማለት ወስነዋል። አቡነ ዲሜጥሮስን የተኳቸው አቡነ በርተሎሜዎስም መስከረም 1 ከጥንት ጀምሮ በትውፊት እንደሚነገረው ዓለም የተፈጠረበት ወር ነውና አዳምና ሔዋንም በገነት ሳሉ ተፈጥሮን ይንከባከቡ እንደነበረ እኛም ይህን ዓለም መንከባከብ መጠበቅ አለብን በማለት በስፋት ያስተምሩ ነበረ። በዚህም ምክንያት አረንጓዴው ፓትርያርክ፣ the Green Patriarch በመባል ይታወቃሉ። የኮፕቲክ የዘመን አቆጣጠርም ፍጥረተ ዓለምን ታሳቢ በማድረግ አዲስ ዓመትን ከጥንት ጀምሮ አሁን እስካለንበት መስከረም 1 የሚያከብሩ ናቸው። ልክ እንደኛ የዘመን ቀመር ጳጉሜን ጨምሮ 13 ወራትና የአንዳንዳቸው 12 ወራት 30 ቀናትን የያዙም ጭምር ናቸው። ይህም የኮፕቲክ የዘመን አቆጣጠር ወይም የእስክንድሪያ የዘመን አቆጣጠር Coptic calendar or Alexandrian calendar በመባል ይታወቃል። የግብፅ ቅብጥ ዓመት ከእኛ በመለየት መቁጠር የሚጀምረው ዲዮቅልጥያኖስ በ284 ዓመተ ምህረት ላይ የሮማ መሪ በመሆን በግብፅ ያሉ እጅግ ብዙ አብያተ ክርስቲያኖችን ያጠፋበትና ያሰቃየበትን ዓመት እንደ መነሻ አድርገው ዓመተ ሰማዕታት ብለው ነበረ። መስከረም ወር ዓለም የተፈጠረበት ወር ነው የሚሉ እነዚህ ጥንታዊት ሀገራት የሚጠቀሙበት የዘመን አቆጣጠር ዓመተ ፍጥረት ሲባል በምህጻረ ቃል Year After Creation ወይም AM ከፍጥረት በኋላ ያለው ዓመት ማለት ነው። ቅድመ ልደተ ክርስቶስ ያለውን ዘመን ለማስላት እስራኤላውያን የማሶሬቲክ የመጽሐፍ ቅዱስ ቅጅን ተጠቅመው 3761 ዓመት ሲሉ፣ በጥንት የነበሩት ሊቃውንት፣ የታሪክ ተመራማሪዎችና ጸሐፍት የሰብአ ሊቃናትን የብሉይ ኪዳን መጻሕፍት የጽርዕ ትርጓሜ መነሻ በማድረግ ቅድመ ልደተ ክርስቶስ የነበረው ዘመን 5500 ዘመን አድርገው ያሰሉ ነበረ። ለምሳሌ ያህል ከ35 እስከ 39 ዓመተ ምህረት የነበረው የሮም ቀሌምንጦስ፣ የአንጾኪያ ቴዎፍሎስ፣ የአንጾኪያ ቴቪሻን፣ የእስክንድሪያው ቀሌምንጦስ፣ ጆሊዮስ አፍሪካኑስ፣ የሮሙ አቡሊዲስ፣ የቄሳርያው አውሳቢዮስ፣ ቅዱስ ጀሮም፣ በ400 ዓመተ ምህረት የነበረው የእስክንድሪያው ፓናዶሮስ፣ ቅዱስ ዮሐንስ አፈወርቅ እና የሶርያው ይስሐቅ በዚህ ስሌት ይጠቀሳሉ። እንደ የራሳቸው ሂሳብ ምርምር ቅድመ ልደተ ክርስቶስ ያለው የዘመን ልኬት ከ5100 እስከ 5600 ውስጥ ባሉት ዓመታት ውስጥ የሚመላለስ ነው። የኢትዮጵያ ሊቃውንት የሚከተሉት ቅድመ ልደተ ክርስቶስ ያለው ዘመን 5500 የሚለውን ነው። ከጥንት ሊቃውንት መካከል የ5000 ዘመን ልኬት በመጻሕፍታቸው ከጻፉት ውስጥ ቀሌምንጦስ ዘሮም፣ ቅዱስ አቡሊዲስ ዘሮም፣ ቅዱስ ዮሐንስ አፈወርቅ On the Cross and the Thief፣ ስለ መስቀልና ስለ ወንበዴው በሚል መጽሐፉ ላይ ቅዱስ ይስሐቅ ዘሶርያ ይጠቀሳሉ። የአኖ ሙንዲ የዓመተ ፍጥረት የዘመን አቆጣጠርን ይከተሉ የነበሩት በቤዛንታይን ግዛት የነበሩት ሀገራት ሀገራችን ኢትዮጵያ፣ እስራኤል፣ ግብፃውያን አዲስ ዓመታቸው መስከረም ነበረ። በመሰረታዊ ነገሩ ቀደምት ግብፃውያን ቱት ብለው የሚጠሩትን የመስከረም ወር ከክርስቶስ ልደት 3000 ዘመን አስቀድሞ ለአዲስ ዓመት መግቢያ ያደርጉ የነበረ ሲሆን የአባይ ወንዝ ጎርፍ ግብፅ የሚያጥለቀልቅበት ጭምር ነበረና የመጥለቅለቅ ወቅት Season of Act ይሉት ነበረ። ይህ ወቅት ከመስከረም እስከ ጥር ድረስ ይቆይ ነበረ። በዚህ ወቅት ደማቋ ኮከብን ሳይረስን በልዕልና የሚያዩበትና የኮከቧ በመስከረም 1 መውጣት ለአዲስ ዓመታቸው ምልክት ነበረ። የእነዚህ ሁሉ ጥንታዊት ሀገራት ትውፊት የሚያስረዳን መስከረም ወር የሥነ ፍጥረት መነሻ እንደሆነ ነው። መስከረም የመተካከል ወር ነው። በቀደምት ኢትዮጵያውያን ጥናት 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም 365 ዕለት ከ6 ሰዓት ከ2 ደቂቃ ብለን ዘመናችንን የምንቆጥርባት ፀሐይና 354 ዕለት ከ22 ኬክሮስ ከ31 ካልኢት ከ37 ሳልሲት ከ52 ራብዒት ከ48 ሐምሲት ብለን የምንቆጥርባት ጨረቃ አልቦ አበቅቴ በሚሆንበት ጊዜ እኩል አውደ ዓመታቸውን የሚጀምሩበት ወር መስከረም 1 ነው። እንደ ባሕረ ሐሳብ ሊቃውንት ይህ በፍጻሜው የሚታወቅ ሲሆን ጨረቃ አውደ ዓመቷን ነሐሴ 24 ነውና የምትፈጽመው ከመስከረም እስከ ሐምሌ ያለው የዕለታት ብዛት 330 ነው። የጨረቃ አውደ ዓመት 354 ዕለታትን ለማግኘት 24 ዕለታት ያስፈልጋሉና እስከ ነሐሴ 24 ድረስ 354 ዕለት ሆኖ የጨረቃ አውደ ዓመት ነሐሴ 24 ይፈጸማል። ከነሐሴ 25 እስከ ጳጉሜ 5 ያለው የዕለት ብዛት 11 ቀናት ናቸውና እነዚህ 11 ዕለታት ፀሐይ ከጨረቃ አውደ ዓመት የምታተርፈው ቁጥር ሲሆን አበቅቴ ይባላል። ነገር ግን ትርፎቿን 22 ኬክሮስ ከአንድ ካልኢት፣ ከ37 ሳልሲት፣ ከ52 ራብዒት፣ ከ48 ሐምሲትን ዲሜጥሮስ አጽዋማትና በዓላትን የሚውልባቸው ዕለታትና ወራቶቹን በፀሐይ መንገድ ለማግኘት በመተው 11 ዕለታትን ብቻ አበቅቴ ቢያደርግም አቡሻህር ግን ሰርቀ ሌሊት፣ ልደተ ወርሃ ወይም የጨረቃ ልደት ባይተካለልለት ከኬክሮስ እስከ ሐምሲት ያሉትን አጠራቅሞ ዕለታትን ያገኘ ሲሆን ስማቸውን ትራፋተ አውድ ብለዋቸዋል። ከአውደ አበቅቴ የተረፉ ማለት ነው። ባለው አበቅቴ ላይ እነዚህን አራቱን ዕለታት ካልጨመሩ እውነተኛው ልደተ ወርሃና ወይም ጨረቃ የምትወለድበት እና ሰርቀ ሌሊት ወይም ሌሊቱ የዋለበት አይገኝም። ስለዚህ በአልቦ አበቅቴ ላይ አራቱን መጨመር የግድ ነው። በመሆኑም መስከረም 1 ለእነዚህ ሁሉ የዘመን ቀመር መነሻዎች መሰረት የሆነ ብቸኛ ዕለት ነው ማለት ይቻላል። ጥንታዊ መጽሐፍ ስንክሳርም የዓመቱ መጀመሪያ ስለሆነው የመስከረም ወር እንዲህ ይተነትነዋል። ወርሃ መስከረም ብሩክ ርእሰ አውርሃ ዓመታት ዘግብፅ ወኢትዮጵያ ሰዓተ መዓልቱ ወ12 ዕሩይ ምስለ ሌሊቱ ወእምዝ የዐጽጽ። የተባረከ የመስከረም ወር የግብፅና የኢትዮጵያ ዓመታት ወሮች የዘመን አቆጣጠራቸውን መነሻ የሚያደርጉት የሮም ከተማ የተመሰረተችበትን ከክርስቶስ ልደት በፊት የነበረውን 753 ዓመት አንድ ብለው በመጀመር ነበረ። ይህም አቆጣጠራቸው አኖ አርቡስ ኮንዴቲ ሲባል ትርጉሙም የሮም ከተማ ከተመሰረተች ጊዜ ጀምሮ እንደማለት ነው። ስለዚህ ክርስቶስ ሲወለድ የሰብአ ሰገል መነሻ እንደሆነች የሚነገርላት ኢትዮጵያ አንድ ዓመተ ምሕረት ብለን ስንቆጥር በሮማ ግዛት የነበሩት የከተማቸውን መመስረት መነሻ በማድረግ 754 ዓመት ብለው ነበረ ይቆጥሩ የነበረው። ከክርስቶስ ዕርገት በኋላ ክርስትና በሮም ሲስፋፋ የሮም መሪዎች ጣዖት አምላኪ በመሆናቸው በጥንት ክርስቲያኖች ላይ የማያበራ አሰቃቂ መከራን ያጸኑባቸው ነበረ። እነዚህም መሪዎች ኔሮ፣ ድምጥያኖስ፣ ትርጃን፣ ማርቆስ አውሬሊየስ እና ዲዮቅልጥያኖስ ነበሩ። የዲዮቅልጥያኖስ ዘመን አልፎ የንግሥት እሌኒ ልጅ ቆስጠንጢኖስ በሮም ነግሶ ክርስትና በእርሱ ግዛት ብሔራዊ ሃይማኖት እንደሆነች ካወጀ በኋላ በተለይ ግን በእስክንድሪያና በሮም ያሉ ክርስቲያኖች ላይ አሰቃቂ መከራን ያመጣባቸው የመጨረሻው መሪ ዲዮቅልጥያኖስ ግዛቱን የጀመረው በ284 ዓመተ ምህረት ላይ ነበርና የእስክንድሪያ ቤተ ክርስቲያን ያለቁባትን ክርስቲያኖች ለማሰብ ይህንን 284 ዓመተ ምህረት መነሻ በማድረግ 284 ዓመት ላይ አንድ ብላ ቆጠራዋን በመጀመር አቆጣጠሩን ዓመተ ሰማዕታት ብላ ጠርታለች። ባዜን በነገሰ በስምንተኛው ዓመት ጌታችን ተወለደ በማለት ልደተ ክርስቶስን መነሻ አድርጋ በታሪኳ መዝግባ ጠንቅቃ በምትቆጥረው ሀገረ በኢትዮጵያና ዓመተ ሰማዕታት መነሻ ባደረጉት በእስክንድሪያ በሮማና በሌሎች ሀገራት የ284 ዓመታት ልዩነት ተከሰተ። ይህም ዲዮናስዮስ እስከሚነሳበት እስከ ስድስተኛው መቶ ክፍለ ዘመን ድረስ ዘልቆ ቆይቷል። ዲዮናስዮስ ኤክሲጊዮስ ከ470 እስከ 544 ዓመተ ምህረት የነበረ ሊቅ መነኩሴ ሲሆን ትሑቱ ዲዮናስዮስም በመባል ይታወቃል። በ500 ዓመተ ምህረት በሮም በነበረበት ጊዜ ከግሪክ ቋንቋ ወደ ላቲን የሐዋርያትን ቀኖናዎችና የኒቅያ ጉባኤዎች ውሳኔዎችና ሌሎች ወደ 401 የሚደርሱ የቤተ ክርስቲያን ቀኖናዎችን ተርጉሟል። ከዚህ በተጨማሪ የተለያዩ ሊቃውንትን ሥራ ተርጉሟል። ይህ ዲዮናስዮስ ጨካኙ ዲዮቅልጥያኖስን ብዙዎች ክርስቲያኖችን የፈጀበት ዘመን ዓመተ ሰማዕታትን መነሻ አድርጎ የሚቆጥረውን የዘመን ስሌት ቀይሮ ከልደተ ክርስቶስ ተነስቶ መቁጠር እንደሚገባ በማመን ሂሳብ ውስጥ ገባ። ልደተ ክርስቶስንም ለማግኘት የትንሣኤ በዓል ሰንጠረዦችን መመርመር ጀመረ። በ4 ዓመት አንዴ የምትመጣውን ልደተ ክርስቶስንም ለማግኘት የትንሣኤ በዓል ሰንጠረዥ በመስራትና ያለፉ የትንሣኤ በዓል ሰንጠረዦችን መመርመር ጀመረ። በ4 ዓመት አንዴ የምትመጣውን ጳጉሜን 6ን በመቀመር የ532 ዓመት አውደ ቀመርን በመጠቀም ልደተ ክርስቶስን ማስላት ጀመረ። በዚህ ሂሳቡ አሁን በእኛና በምዕራባውያን የዘመን ቀመር መካከል ያለውን የ7 እስከ 8 ልዩነት ያመጣ ሆነ። ይህም አቆጣጠሩ አኖ ዶሚኒ በመባል ሲታወቅ ትርጉሙም ዓመተ እግዚእ፣ የጌታ ዓመት፣ ጌታችን ከተወለደ ወዲህ ያለው ዓመት እንደማለት ነው። ዲዮናስዮስ ለዚህ ስሌቱ በ457 ዓመተ ምህረት በቪክቶሪዮስ የተዘጋጀውን በሮም መንበረ ፓትርያርክ የነበረውን የትንሣኤ ሰንጠረዥን የእስክንድሪያን ሕግ አይከተልም በማለት ትቶታል። ይልቁኑ በቤዛንታይን ግዛት በግሪክ ይጠቀሙበት የነበረውን በላቲን ተዘጋጅቶ ነገር ግን በምዕራብ ያሉት ያልተጠቀሙበት በ444 ዓመተ ምህረት ከቅዱስ ቄርሎስ ዕረፍት በኋላ በእርሱ ረዳት ጳጳስ እንደተዘጋጀ የሚነገረውን የእስክንድሪያ ሰንጠረዥን ተከትሏል። ይህም የዲዮቅልጥያኖስን ዘመን መነሻ ያደረገው ሰንጠረዥ አምስት አውደ አበቅቴን የሚቶኒክ ዑደት 95 ዓመት ያካተተ ሰንጠረዥ ነበርና ያን ሲጠቀም ምናልባት ከ6 እስከ 7 ዓመት ትቶ እንደሆነ ይገመታል። ሌላው ደግሞ የአውግስጦስ ቄሳርን የንግስና ዘመን ሲያሰላ ግድፈት እንደሰራ የሚናገሩም አሉ። ጌታችን የተወለደበት ዓመትን ለማግኘት ከዓመተ ሰማዕታት ወደ ዓመተ እግዚእ ለመለወጥ ያደረገው የዲዮናስዮስ የአኖ ዶሚኒ ስሌቱ በምዕራብ አውሮፓ ተጽዕኖው እየጎላ የመጣው በእጅጉ ያከብሩት የነበረው ከ672 እስከ 735 ዓመተ ምህረት የነበረው መተርጉመ መጻሕፍት ቤዴ በ731 ዓመተ ምህረት ላይ በእንግሊዝ ስላሉ ቤተ ክርስቲያን ታሪክ በጻፈው የዲዮናስዮስን ዘመን በመጠቀሙ ነው። የትንሣኤን ሰንጠረዥ መሰረት አድርጎ በመመርመር ልደተ ክርስቶስን ለማወቅ ዲዮናስዮስ የቀመረው ቀመር ክርስቶስ ከተወለደበት ዓመት የ7 ዓመት ልዩነት ያለው እንደሆነ በርካታ የዘመን ቀመር አጥኚዎች ይናገራሉ። በተለይ በዓለም አቀፍ ደረጃ መላውን ዓለም ያነጋገረው የሮማ ካቶሊክ ፓፕ ቤኔዲክት 16ኛ Jesus of Nazareth: The Infancy Narratives በሚል ርዕስ በ3 ቅጽ በ355 ገጾች ያሳተሙት መጽሐፍ ነው። በዚህ መጽሐፋቸው ላይ ዲዮናስዮስ ልደተ ክርስቶስን ለማግኘት ዓመተ ሰማዕታትን ወደ ዓመተ ምሕረት ለውጦ ከሠራው የስሌት ዘመን አስቀድሞ ክርስቶስን እንደተወለደ አጠንክረው ጽፈዋል። ይህ አገላለጽ በተዘዋዋሪም ቢሆን ልደተ ክርስቶስን 7 ዓመት ከዲዮናስዮስ አዘግይታ በምንኖርበት ፕላኔት በመሬት በብቸኝነት የምትቆጥር የኢትዮጵያ ስሌት ትክክል እንደሆነ ያመላከተ ነው ማለት ይቻላል። በኦክስፎርድ ዩኒቨርሲቲ የኦርኔል ቅዱሳት መጽሐፍ ትርጓሜ ኮሌጅ ፕሮፌሰር ጆን ባርቶን ባጠናው ጥናትም ዲዮናስዮስ አስልቶት መላው ዓለም ከሚጠቀምበት ዓመት አስቀድሞ ክርስቶስ እንደተወለደና ምናልባት 6 ዓመት እንደሚቀድም በጥናቱ ገልጾታል። እነዚህን ሌሎች ታላላቅ የምዕራባውያን ተመራማሪዎች ሂሳቡን ጠንቅቀው በመቀመር የ7 ዓመት ስህተት በዲዮናስዮስ መፈጠሩን አረጋግጠው የጻፉ ያሉበት ነውና ክርስቶስ የተወለደበትን ዓመት ሳታዛባ 7 ዓመታትን ሳትጨምር ከዓለማችን በብቸኝነት ያለችው ኢትዮጵያ በመሆኗ ወደፊትም የዓለም የዘመን ቀመር ተስተካክሎ ወደ ኢትዮጵያ የዘመን አቆጣጠር ሊመለስ ይችል ይሆናል። ማን ያውቃል?